በምታዩት መልኩ በ28 ቀን ብቻ ከ3000 በላይ view፣ ከ200 በላይ like እንዲሁም ደግሞ ከ80 በላይ የእይታ ሰዓት አግኝቻለሁ። ምክንያቱም በዚህ ቪዲዮ ከሀ እስከ ፐ የምነግራችሁ ይሆናል። ከእናንተ የሚጠበቀው ቪዲዮን like በማድረግ እስከ መጨረሻው መከታተል ነው ማለት ነው። ወደ ቪዲዮ። የመጀመሪያውን እንግዲህ ብዙ ጊዜ ሰምታችሁ ሊሆን ይችላል። ቪዲዮ በየጊዜው upload ማድረግ ነው ማለት ነው። ለምሳሌ እናንተ በዚህ ሳምንት አንድ ቪዲዮ upload ካደረጋችሁ constantly ቀጣይ ሳምንትም upload ልታደርጉ ይገባል ማለት ነው። በዛ ጊዜ የዩቲዩብ አልጎሪዝም ለተመልካቾቻችሁ ቪዲዮዎቹን ስለሚያደርስ የእናንተ ቻናል በቀላሉ grow የማድረግ አቅም ይኖረዋል ማለት ነው። ቀጣዩ ደግሞ thumbnail ነው። የእናንተ ቪዲዮ ምንም ያህል ቢያምር thumbnail ኣችሁ ንኩኝ ንኩኝ የማይል ከሆነ፣ ውበት ከሌለው እና ደግሞ ምንም አይነት ትርጉም ከሌለው የእናንተ ቪዲዮ ገደል ይገባል ማለት ነው። እዚህ ጋር አሁን ለምሳሌ የሆነ thumbnail አለ አይደለ? ይሄ thumbnail ሁሉንም መስፈርቶች አሟልቷል። ይኸው እንደምታዩት video editing ይላል። ከዛ ቀለል ያለ ነው። ከጀርባ አሁን ሁለት PC ዎች አሉ ቪዲዮ edit የተደረገባቸው ያሉ። ቪዲዮ edit ለመማር እንደሆነ ግልጽ ያስረዳል ማለት ነው ይሄ ቪዲዮ። በስተመጨረሻ ደግሞ እስቲ ስለ monetization እናወራ። Monetize ለማድረግ ይህንን ቻናል የሚቀረኝን ላሳያችሁ። እዚህ earn ላይ ገብቼ ያው እንደምታዩት eligibility ይልና ከ500 subscriber ገና 180 subscriber ነኝ ማለት ነው የደረስኩት። ይሄ 500 ሲሞላ እቺ ትሞላለች። ከዛ በኋላ አንድ criteria አሟላለሁ ማለት ነው። ቀጣዩ criteria ደግሞ ሶስት ቪዲዮ upload ማድረግ ነው። ይሄ በጣም ቀላል ነው። ሶስት ቪዲዮ upload ማድረግ ለሁላችሁም ሶስት ቪዲዮ upload እንዳደረጋችሁ እቺ on ትሆናለች ማለት ነው፣ ትበራለች። ስለዚህ ሁለት achievement ማለት ነው እነዚህ ሲከፈቱልኝ። ከዛ ቀጣዩ ደግሞ watch hour ነው። ከላይ የምታዩት long term video watch hour ነው ከላይ የሚያሳየው። ከታች ደግሞ short term ማለትም short ቪዲዮዎች አሉ አይደለ የምታዩቸው ዩቲዩብ ላይ የነዛ ማለት ነው። ከሁለት አንዱ አማራጭ አላችሁ monetize ለማስደረግ። እነዚህ ሁለቱ እንዳሉ ሆነው ከሁለቱ ደግሞ ተጨማሪ አንድ ያስፈልጋችኋል ማለት ነው። ይሄ እንደ አማራጭ ነው። እናንተ short video upload የምታደርጉ ከሆነ አንዱ short video ወይም ደግሞ እናንተ ጠቅላላ upload ያደረጋችኋቸው ቪዲዮዎች 3 ሚሊዮን የእይታ ሰዓት ሊኖራቸው ይገባል ማለት ነው። Long term ሲሆኑ ደግሞ ልክ እንደኔ አይነት content የምትሰሩ ልጆች ደግሞ 3000 የእይታ ሰዓት ሲሞላ apply ማድረግ ትችላላችሁ ማለት ነው። ከበድ የምትለዋ ይቺ ናት። Watch hour ናት ከበድ የምትለው ትንሽ፣ ነገር ግን በጊዜ ሂደትና በ content አይነት ቀስ ተብሎ የሚገባ ይሆናል ማለት ነው። እዛ ላይም አሁን ደግሞ feature eligibility ላሳያችሁ። ዩቲዩብ ቆየት ብላችሁ ከጀመራችሁ feature eligibility ው ብዙም አያስቸግራችሁም። ነገር ግን ልክ እንደኔ አሁን ላይ የጀመራችሁ ከሆነ ግን ትንሽ ሊያስቸግራችሁ ይችላል። ምክንያቱም አዲስ feature eligibility መጥቷል ማለት ነው። እንደምታዩት ሶስት feature eligibility ዎች አሉ። ሁለቱ ቀላል ሲሆኑ ሶስተኛው ግን ትንሽ ያስቸግራችኋል። ነገር ግን አሁን እንዴት አድርጋችሁ ሁሉንም enable እንደምታደርጉ ልክ እንደዚህ ማለት ነው በአረንጓዴ እንደምታደርጉ አሳያችኋለሁ። የመጀመሪያው standard feature ማለት ያው account ከፍቱ ቪዲዮ upload ስታደርጉ just ይሄ eligible ይላችኋል። ይቀላል ነው። ቀጣዩ ደግሞ phone verification ነው ማለት የሚጠይቃችሁ። Videos longer than 15 minute ይላል ማለት ነው። እዚህ ጋር ከ15 ደቂቃ በላይ የሆኑ ቪዲዮዎችን upload እንድታደርጉ ይረዳችኋል ማለት ነው። ይሄ eligibility ማለት ነው። እንደምታዩት verification phone number ይላል ማለት ነው። Verify ማድረግ ይኖርባችኋል ሁለተኛውን eligible ለማስደረግ። ቀጣዩ ትንሽ ሊያስቸግራችሁ ይችላል። በፊት ላይ just ፊታችሁን upload በማድረግ ወይም ደግሞ human በመሆናችሁ ብቻ ነበር ይሄ eligible የሚላችሁ። ነገር ግን ዩቲዩብ አልጎሪዝም እየተሻሻለ በመጣ ቁጥር አዳዲስ ነገሮችን ይዞ ይመጣል እና ደግሞ አዲስ ለሚጀምሩ ዩቲዩበሮች just ቪዲዮ upload ስላደረጉ ሰው ስላየላቸው ቀጥታ monetize መሆን አይችሉም ማለት ነው። ግዴታ እነዚህ ነገሮች ማሟላት ይኖርባቸዋል። በዛ በዛ አኳያ እናንተም እነዚህን በደንብ ልትሰሩባቸው ይገባል ማለት ነው። አሁን ለምሳሌ እዚህ ጋር advanced feature ላይ ብዙ አይነት ነገሮች አሉ eligible ለማስባል እዚህ ይሄንን ማለት ነው። Eligible ለማስባል ምን ታደርጋላችሁ መሰላችሁ? ይሄንን ዩቲዩብ channel active ታደርጉታላችሁ። ለምሳሌ የሌላ ሰው ዩቲዩብ ቻናል ላይ በመግባት subscribe በማድረግ፣ comment በመጻፍ፣ like በማድረግ እንዲሁም ደግሞ ሌሎች ሌሎች ነገሮችን በማድረግ ይሄንን ዩቲዩብ channel active ታደርጉታላችሁ። አንደኛ ይሄ ነው። ሁለተኛ ደግሞ upload የምታደርጉት ቪዲዮ ላይ link ታስቀምጣላችሁ። ለምሳሌ የቴሌግራም ቻናል አለላችሁ ብላችሁ link ታስቀምጣላችሁ description ላይ ማለት ነው። እና ደግሞ የሌላም link ሊሆን ይችላል፣ ብቻ link ታስቀምጣላችሁ description ላይ ማለት ነው። በዛ በዛ ጊዜ ይሄኛው ሊከፈት ይችላል። እና ደግሞ ተጨማሪ አሁን ላይ ሶስት thumbnail ነው upload የምታደርጉት አይደል ከቪዲዮዎቹ ጋር። ይሄ ሶስት thumbnail upload የምታደርጉት test and compare different thumbnail ይባላል። Test and compare ማለት ሶስት thumbnail ኦች፣ ተቃራኒ thumbnail ኦች ግን ስለ አንድ የቪዲዮ ሀሳብ የሚገልጹ upload ታደርጋላችሁ ከቪዲዮችሁ ጋር። ከዛ ዩቲዩብ ራሱ ለ viewers engage የሚያደርገውን የ thumbnail አይነት ከቪዲዮአችሁ ጋር እየቀያየረ ያስቀምጣል ማለት ነው። አሁን ለምሳሌ አንደኛው thumbnail ከቪዲዮ ጋር ካልተስማማ ሌላኛውን thumbnail እራሱ አውቶማቲክ ይቀይረውና እዛው እንዲስማማ ያደርጋል ማለት ነው። እዚህ እናንተ test and compare በማድረግ thumbnail ኣችሁን upload ማድረግ ትችላላችሁ። በዛውም view መጨመር ትችላላችሁ ማለት ነው። እና ደግሞ subscribe ካላደረጋችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ይመቻችሁ።